ያፈላችሁ።
السلام عليكم ورحمة الله وبركاته። ውድና ተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላም አንድነት ፍቅር ያምጣልን። ወዳችሁ ፈቅዳችሁ ለምትከታተሉኝ ሁሉ ጀዛኩሙላህ ኸይር። ለቤት አዲስ የሆናችሁ subscribe በማድረግ አበረታቱን። ኢንሻአላህ አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያድርግልን። አላህ ሀገራችንን ሰላም ያድርግልን። ወጥቶ መቅረትን አላህ ያዝልን። አበረታቱን ኢንሻአላህ። ውዴቶቼ like፣ share፣ subscribe ያደረጋችሁ አበረታቱን። እስቲ አንድ ወንድማችን ምክር ስለ ኢቃማ ሰጥቷል። እስቲ እናዳምጠው አብረን።
ራችሁት ለዚህ ከሆነ ባታሰሩት ይሻል ነበር። ከምር ባታሰሩት ይሻል ነበር። እመኑኝ፣ እዚህ ሀገር ላይ የመኖሪያ ፍቃድ አለኝ ብላችሁ እንደፈለግኩ እሸራገጣለሁ፣ እንደፈለግኩ ጨማለቃለሁ ብትሉ ማለት ነው ህጉ አይፈቅድላችሁ።
የሳውዲ አረቢያ ህግ ቀልድ የለም።
ለሴት ልጅ የተቀመጠላት ራሱን የቻለ ህግ አለ። በተለይ በሁለቱ ከተሞች መካና መዲና ላይ የምትኖሩ እህት ወንድሞች ታውቁታላችሁ። ትላንትናም የተፈጠረው መካ ላይ ይሄ ነው። አንዲት የኬሚሴ ልጅና አንዲት ደግሞ የሀራ ልጅ ሀረም አካባቢ፣ ለዛውም እንግዲህ በጣም የተከበረ በሚባልበት ሀረም አካባቢ ላይ ጸጉራቸውን ተገልጠው አባያ ሳይለብሱ በሱሪ አስፓልት መሀል ላይ ፎቶ ሲነሱና ቪዲዮ ሲቀረጹ በፖሊስ ተይዘው እስር ቤት ገብተዋል። ወረቀት አያድናችሁ። ወረቀት ያድነናም ብላችሁ ከሆነ ተሳስታችኋል። መቼም አያድናችሁ። እኔ በጣም ትገርሙኛላችሁ። እኔ ኢቃማውን ስታሰሩት ለመልካም ነገር ይመስለኝ ነበር። ኢቃማውን ያሰራችሁት ለጥሩ ነገር፣ ቤተሰብ ለመጠየቅ፣ ኢትዮጵያ ለመሄድ፣ ደርሶ ለመምጣት፣ እዚህም ደግሞ የራሳችሁን ስራ ለመስራት ይመስለኝ ነበር ኢቃማውን ያሰራችሁት አብዛኞቻችሁ። አሁን ግን ያነ ሳይሆን የተሻለ ስራ ልትሰሩበት ሳይሆን የተሻለ ሆቴል ገብታችሁ እግራችሁን ልታነሱበት እስከሚመስል ድረስ በየሆቴሉ ስትልከሰከሱ የምትውሉ በርካታ ኢትዮጵያኖች አላችሁ። በየሆቴሉ በግልጽ ማለት ነው።
እና ውዶቼ በነገራችን ላይ የሳውዲ ህግ ኢቃማ ኖረ ኢቃማ አልኖረ የዚህ ሀገር ህግ ህግ ነው። እንደኛ እንደ ኢትዮጵያ አይደለም። በጣም ደስ የሚያስብል ደስ የሚል ህግ ነው የሳውዲ ህግ ማለት ነው። ምክንያቱም ካጠፋ የራሴ ዜጋ ነው አይልም። ጥፋት ነገር ካለ ኢቃማ ያለው ኢቃማ የሌለው አይልም የዚህ ሀገር ህግ። ባካችሁ እህቶቼ 14,000 15,000 ከፍላችሁ ኢቃማ አውጥታችሁ እንደገና ደግሞ ካትጠቀሙበት እዳውን እንኳን ሳትከፍሉ መልሳችሁ እስር ቤት አትግቡ። ስለዚህ ሁላችሁም እህት ወንድሞቼ ተጠንቀቁ። የዚህ ሀገር ህግ ቀልድ የለም። በጣም የሚያስደስት የዚህ ሀገር ህግ። እኛም ሀገራችን ቢኖር ሀገራችን ባልፈረሰች ነበር። ሀገራችን ባልፈረሰ ነበር። የዚህ ሀገር ህግ በጣም የሚያስደስተው ነገር የሆነ ነገር ሲፈጠር እንኳን ለኛ ለአጅነቢ አይደለም ለራሳቸው ዜጋ ቢሆን ህጉን ተጣሱ ምራቻ የለም እዚህ ሀገር ምህረት የሚባል ነገር የለም። እና ይህን ነገር ምናል ወደኛ ሀገርም በህዴ የገደለ ይግደል የሰረቀ ይቆረጥ ቢባልና እኛ ሀገር ህግ ይሄ ቢወጣ ሀገራችን ሰላም ትሆን ነበር። እኛ ሀገር ህግ አለመኖር ነው የስንቱን ባየረገፈ የሚቀረው። ስለዚህ እንደኛ ሀገር ህግ መስሏችሁ እባካችሁ ራሳችሁን ጠብቁ። እናንተ ለራሳችሁ እንኳን ባታስቡ እንደው ለእናቶቻችሁ ሰቡ። ሰው በስደት ተንከራቶ መቼም ሞት አንድ ሞት አይደለም፣ ሁለት ሶስት ሞት ነው። ያንማ ተውት። ለእናት ለአባት ለልጅ እናቴ ትመጣል ወይም ልጄ ይመጣል ስትል የዚህ ሀገር ህግ ታውቁታላችሁ። በዚህ ሀገር ህግ ላይ ምንም አይነት ቀልድ የለም። ምንም አይነት ስህተት ተሰሩ ለራሳቸው ዜጋ ራሱ አይመለሱም። ስለዚህ ሁላችንም ራሳችንን እንጠብቅ፣ ህጉን እንጠቀም። ኢቃማ አለን ብለን እንዳገኘ መጃጃል አያስፈልግም።
የዚህ ሀገር ህግ ላይ ቀልድ የለም። የዚህ ሀገር ህግ ላይ በነገራችን ላይ ቀልድ የለም። ደግሞም ኢቃማ ሳይኖረን ይኸው 10 ዓመት 12 ዓመት እየሰራን ነው። እነሱ የሚሉትን ህጉን በስነ ስርዓት ተጠቀም። እንደዚህ ሀገር ያለ ጥሩ ሰው ጥሩ አገር የለም። ለምን ቋንቋ ምንም ነገር ታናቅ ሀ ብለው አስተምረው እንደገና ደግሞ እኛ ዙረን ከባድ ነው ብቻ ወላሂ እንደ አረቦች ጥሩ ሰው የለም። ያው መጥፎም ቢኖሩ ማለት ነው። ጥሩ ጥሩ እንዳለ መጥፎም አለ። ግን የኛ ሀበሻ ቢሆን አሁን እንደዚህ አድርጎ ያስተምርህ። እነሱ ምንም አይነት ቋንቋ ታናቅ እጃችንን እየያዙ አስተምረው እኛ ተናቸው እንጠፋለን። እና ጥሩ አረቦች እንዳሉ መጥፎ አረቦችም አሉ። ግን እኛ ደግሞ ይቃማለን ብለን እዛ ባንልቀቅ፣ ራሳችንን እንጠብቅ። በስደት ላይ ሆኖ መሞት ራሱን ብቻ አይደለም እናትን ቤተሰብንም ነው መግደል። ምክንያቱም ልጄ ይመጣል እያለች እናት ስታመላክት ወይም ልጄ ትመጣለች እያለች ስትል በሌላ አደጋ ይቀራል በዛው። እና ሁላችንም ራሳችንን እንጠብቅ። አላህ ሱብሓነሁ ወተዓላ ወጥቶ ተመቅረት ይጠብቀን። ዱዓ እናድርግ ኢንሻአላህ ውዶቼ።